ነው የሚመጣው። والفقه بالتفقه፣ መገንዘብ የሚባለውን ነገር ደግሞ ግንዛቤን ለመገንዘብ በመሞከር፣ በማሰብ፣ ሀሳቦችን በማብላላት ነው የሚመጣውና ይህንን ማንነት ተላበሱ ይላሉ። በተለያዩ የቁርአን መልእክቶች ደግሞ እውቀት ምን ያህል ደረጃ እንዳለው አላህ በተለያየ መልኩ ተናግሯል። ምን አለ? Okay፣ ሱረቱል ሙጃደላ 11ኛው አያ ላይ ይመስለኛል ካልተሳሳትኩኝ፣ يرفع الله الذين آمنوا منكم والذين أوتوا العلم درجات፣ ከእናንተ መካከል አላህ ያመኑትንና እውቀት የተሰጡትን በደረጃ ከፍ ያደርጋል አለ። Okay፣ እውቀት ለተሰጣቸው ሰዎች ትልቅ ደረጃ አለ ማለት ነው። So ብዙ ማንበብ ጥረት ማድረግ ያስፈልጋል። በተመሳሳይ ምን አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም? ይሄ actually እንደውም በደንብ እስልምና ለእውቀት የሚሰጠውን ቦታ በደንብ አጉልቶ የሚያሳይ ሐዲስ ነው። Which is ሰሂህ የሆነ ሐዲስ ነው። ምን ይላሉ? قليل العلم خير من كثير العبادة። እንደው ትንሽ እውቀት ከብዙ አምልኮ፣ ከብዙ የአምልኮ ተግባራት የበለጠ ደረጃ አለው ይላሉ። አንድ ሰው ብዙ ሰላት ከሚሰግድ ትንሽ ለማወቅ የሚያደርገው ጥረት አላህ ዘንድ ይበልጥ ተወዳጅ ነው። አላህም ዘንድ ይበልጥ ቅርብ ያደርገዋል። አላህ ዘንድ ይበልጥ ተወዳጅ ያደርገዋል፣ ከሰዎችም በላይ ከፍ ያደርገዋል። ለዛ ነው ምናለው መልእክተኛው ዓለይሂ ሰላቱ ወሰላም፣ من سلك طريقا يلتمس فيه علما፣ እውቀትን ፍለጋ መንገድን የጀመረ ሰው سهل الله له طريقه إلى الجنة፣ አላህ ወደ ጀነት የሚወስደውን መንገድ ያገራለታል፣ ቀለል ያደርግለታል ብሏልና እስልምና ለእውቀት በጣም ትልቅ ቦታ ይሰጣል። እውቀት በቀላል አይመጣም። በተደጋጋሚ እንደተነሳው በብዙ ተደጋጋሚ በሆነ ሙከራ ነው። አረብኛ ደግሞ ብዙም የተለየ ነገር የለውም ከሌሎች ቋንቋዎች እና ይመጣዋል። አሊፍ ባታሳ እያልሽ።
Yeah፣ አይቀርም ማለት አይቀርም። ያው easiest የሚቀልበትን መንገድ ለመረዳት እንትን ላይ የሞከርኩ ስለሆነ ነው ለማለት easy የሚያደርግልኝን መንገዶች I think first one ወዲያውኑ I can do it, this is እንትን ያልኩትን አሁን more ቀስ ብዬ የማውቃቸው ነገሮች እንደሚኖሩ through process, it's okay፣ ችግር የለብኝም። የት ሄዳለሁ? የሚያስቸኩለኝ ነገር የለም። ግን ያው በዚህኛው ዓመት ስራችን እየሰራ እንማራለን። ኢንጂነር አሉ ሰላም አላሉኝም። ዛሬ ድምፅ አልተሰማም። ኢብሮም ዝም ብላል። ኢድሪስ ትገረፊያል። I know፣ መገረፍ ሁሉ አማረኝ ማለት ነው። የምችልበት way ኦች ኖሮ ተገርፌም በገባኝ አይነት ስሜት ላይ ነኝ right now። Like I don't think ግን ይገባኛል አይነት ነገር ስለሆንኩኝ ያለው yeah, practicing, practicing, obviously practice ኡ የማድረጉ ይቀጥላል። የማይቆም ነገር ነው። Through time በጊዜ ሂደት የሚል ነገር ነው። እንግዲህ ጊዜ ሰተን እንማራለን። ምናልባትም passionately religion ኑን ወድጄው መጥቼ ባይሆን ኖሮ፣ okay፣ በጣም passionately ሰምቼ ተመስጬ ጠይቄ ገምግሜ ምናምን አልመጣው ቢሆን ኖሮ this will be like የመጀመሪያው back off አይገባም እና like እንዴ ይህ ነገር ብሎ ሰው back off የሚያደርግበት አንደኛው religion አለማወቅ የሚባለው ነገር ገባኝ። ልክ ያን ነገር blank ሲሆን አለማወቅ ሲከሰት ምን እንላለን? እዛ እንትን ውስጥ ችግር ያለ ይመስለናል። በቃ የማንረዳው የማይገባን ነገር እንዳለ ያ የተጻፈው እስከዛሬ ወጥቶ የተባለው ነገር በምን ገብቶኝ እከተለዋለሁ የሚል አንድ የመመለሻ እድል ሊሆን ይችላል። ግን already ወድጄው ተረድቼው በጊዜ ሂደት ከነ ምናምኑ ተቀብዬው ቆያለሁ ያልኩት ነገር ስለሆነ ጊዜ ይሰጠዋለሁ ላለው እንጂ first thing እንደወጣችሁ ያን ነገር ሲጠብቃችሁ ሻሃዳ ይዛችሁ ይሄ ነው የሚጠብቃችሁ፣ ስትሰግዱ ይሄ ነው የምታነቡት፣ ይሄ ሲባል you'll be saying like no በቃ ብሎ back የማድረግ አንደኛው እድል እንደሆነ ገብቶኛል። እኔ ሰዎች ላይ አልፈርድም። 'Cause ቢመለሱ በዛ reason አልፈርድም። በቋንቋ ሊመስላቸው ይችላል። ነገርየው መቼም የማይገባቸው ከመምሰል ሊሆን ይችላል። አለማወቅ ራሱ አንዱን የቻለ ችግር ስለሚፈጥር ሰው ሊመለስ ይችላል ከዚህ journey ላይ። ብዙዎቹ አንደኛው reason ያ እንደሚሆን አሰብኩኝ። ለእኔ አለማወቅ ማለት ነው። በእኔ ነው ከዚህ የመጀመሪያ ሳየው blank አይገባኝም አይገባኝ even ከኔ የተሻለ ጓደኞቼን ይሄ ምን ማለት ነው እንዴ? ይሄ ምን ማለት ነው እንዴ ማለት ጀመርኩኝና የምጠይቃቸው ሰዎች at least surrounding ጥሩ ስለሆነ እንድጠይቅም የሚያበረታታ environment ስላለው እጠይቃለሁ እንጂ ልክ እንዳልኳችሁ 2 ደቂቃ በኋላ በዚህ ነው የሚቀጥለው፣ በማይገባ መንገድ ነው የሚቀጥለው፣ ለምን ወደ በሚገባኝ ነገር አልሆነም ምናምን ከራስ ጋር ሙግት ይገጥማል። እና ያ የመጀመሪያ የመመለስ እድል እንዳጋጣሚ ሆኖ ግን ለእኔ በጣም exciting፣ እንደውም I got something to do፣ የማደርገው ነገር አገኘው ማለት ነው ምናምን የሚለው excite አረገኝና ወደዛው focus አረጋለሁ። አድካሚም ቢሆንም የማይገባ ቢሆንም ምንም ቢሆንም it's mine። ስለዚህ በደንብ አድርጌ ለመማር ቀጥታ መንገዴን ጀምሬያለሁ ለማለት ነው። Anyways በዛ ዙሪያ ላይም እያወራን ነው። ራሳችሁ ባታነሱት ኖሮ ዛሬ ፕሮግራም ያልነበረም because በደንብ ራሴን challenge አድርጌ ሁለተኛ ቀኔ ነው። ይህ ጥያቄ ለመጠየቅም ትክክለኛው ቀን አይደለም። ስለ መስገድና ስለ እንትኑ ገና ነኝ። ቢያንስ week, 2 weeks or month ምናምን ቢሆን ምናልባት process ኡ ላይ ያለውን ሁኔታ እንጠይቃለን። ግን 2 ቀን በጣም ትንሽ ነው። አውሪያትና ነኝ። Anyways በተቻለን አቅም እንማማራለን፣ እንጠይቃለን። የገባንበት reason ግዙ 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 ዳይ ዳይ bio ስር ቴሌግራም፣ ዋትሳፕ አለላችሁ። አዳዲስ ድሪያ፣ አዲስ ሽቲዎች አምጥቻለሁ። የሚያማምሩ color ያላችሁ ድሪያ ያለ አበያ የምትፈልጉ አበያ አምጥተናል። እንደገና ደግሞ ሂጃብ፣ የተለያየ አይነት color ሂጃቦች አሉ እንደለበስኳቸውን አይነት ጨምሮ አዳዲስ ሽቲዎች መጥተዋል በ100 ድርሃም። እንዲሁም ደግሞ ሻርፕ ያላቸው አብሮ ሂጃብ ያላቸው። ዩናይትድ አረብ ኤምሬትስ ነኝ ያለሁት፣ ኤምሬት ነኝ ያለሁት። ግቡና order አድርጉ። ግዙ ግዙ ዳይ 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 አይ ነው ዱባይ፣ ኤምሬት፣ አቡዳቢ፣ አጅማን፣ ሻርጃ ምናምን ያላችሁ እንዳለ በአንድ ቀን በሁለት ቀን በ delivery ቤታችሁ። ሌሎቻችሁ Europe፣ አሜሪካ ምናምን በፖስታ ቤት በ DHL እንልካለን። ማስታወቂያ ሰዓት for real መነጽሩን በደንብ አስተካክዪ። ዳይ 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 ፈጠን ፈጠን እያላችሁ ስራችንን እንስራ፣ ግዙ። ራሴ ነኝ ያመጣሁት by the way እና እየሸጥኩኝ ነው። ሌላ እንትን purpose የለውም። ብዙ ነገሮችን የሚባሉ እየሰማን ነው እና ያለ ነው። በጣም የሚያስቅ ነገሮች ነው ሰው የሚለው። Anyways አዳዲስ ነገር አዳዲስ color አምጥተናል። ቱታዎቻችን እያለቁ ነው። ቱታዎቻችሁን discount አድርገን 45 45 ድራም አለላችሁ። ገቡ። እኔ አላይን ነኝ። አላይን ያላችሁ ይመጣላችኋል። አጅማን፣ ሁሉም ቦታ even ባህሬን I think እና ሳውዲ አረቢያ ምናምን እንልካለን። Delivery service ኡ እንትን አለው፣ cost ቢያደርግም at least አንድ ላይ አድርገን ዋጋ እንዲቀንስላችሁ እያደረግን ሰብሰብ አድርጌ እልክላችኋለሁ። ቴሌግራም ላይ ጻፉ እርስ በርሳችሁ። እኔ አጅማን፣ እኔ አቡዳቢ ምናምን ምንድን ነው እናንተ ያለው ሳውዲ ምናምን ያላችሁ ሲሰራው እንዲህ አንድ ላይ አድርገን discount እንዲቀንስላችሁ የምትፈልጉትን ነገር መርጣችሁ ሌላም ነገር ከዱባይ እንፈልጋለን የምትሉት አሁን ደግሞ ሽቶም ልንጀምር ነው። ለወንዶች ሽቶ እናመጣለን በቅርቡ ማለት ነው። ሽቶ እናመጣለን። ቆንጆ ቆንጆ quality ያላቸው ሽቶ እናመጣለን ባላችሁ Europe ም እንልካለን። አሜ ጀርመን እስካሁን ድረስ የላክናቸው ጀርመን፣ ኖርዌይ፣ ስዊድን፣ ጣሊያን ምናምን ልከናል እስካሁን ድረስ። ኢትዮጵያ በተወሰነ እንደውም hold አድርገናል። በሻንጣ ፓኬጅ እንትን እየሰበሰብንላችሁ ስለሆነ አብረን እንሰራለን። እናንተም ትሰራላችሁ፣ እኔም እሰራለሁ። ራሳችሁን እየገባችሁ promote አድርጉ ስራዎቻችሁን። እንዲህ እንዲህ ስራ አብረን እንስራ ወይ ስራችሁን መታችሁ ደግሞ ለእኛ ራሳችሁን present ብታደርጉ እኛም እንገዛችኋለን። Location ላኩልኝ፣ እልክላችኋለሁ። ወየት ነሽ? እኔ ወዲህ ግድም ነኝ፣ ወደ ሻርዳ ሻርዳይት ነው ረሃማንያ አባያ ልካለሁ። አባያ ምልካለሁ። አባያ ምልካለሁ። የለም ነው የሌለው። አሁን by the way እኛ ጋር ከ dictionary ያችን ውስጥ dictionary ያለኝ የራሴ ትርጉም ክፍል ያለው ምናምን ያለኝ እና ኢድሪስ ያውቀዋል ብዙ ጊዜ እና ትርጉም ክፍል አለው እና እሱ ትርጉም ክፍል ምን አለ የለም የሚባለውን አስወጥቶታል እና አለ ነው ሁሉ ነገር በስራ በኩል ሲሆን፣ በሌላ ደግሞ ሲሆን የለም፣ we say no to ሌላ ነገሮች። አሁን ደግሞ
ሽቶውን አዲስ እኔ ትንሽ promotion ልስራ ሽቶውን እና
እሺ።
መልእክተኛው ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም በጣም ከሚወዷቸውና የእሳቸው መገለጫ ከሆኑ ነገሮች መካከል አንዱ ሽቶ ነው። ሰሓቦች ምን ይላሉ? ነቢያችን ያው በሰዓቱ it's just እንዲህ spray የሚደረግ ሽቶ አልነበረም፣ የሚቀባ ነበር። ልክ እንደ ዘይቱ ነበር የነበረው እና ልብሳቸው ላይ ሲያብለጨልጭ እናየዋለን ይላሉ። በጣም አብዝቶ ከመቀባታቸው የተነሳና መምጣታቸውን ሁላ ከርቀት የምናውቀው በሽታቸውን ይላሉ። እንዲሁም ከዛ በኋላ ከነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ ሁለተኛው ኸሊፋ የነበሩት ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላሉ? ሽቶ ኢስራፍ የለውም። ኢስራፍ ማለት አባካኝ አይባልም። አንድ ሰው ሽቶ ብዙ ቢገዛ፣ የንብረቱን አንድ ሶስተኛ ሁላ ሽቶ ቢገዛበት አባካኝ አይደለም ተብሎ ይታሰባል። እና ዑለሞችም ይህን ሀሳብ for somehow ይደግፉታል። ሽቶ በጣም የሚበረታታ ነገር ነው፣ ደስም የሚል ነገር ነው። እና አሁን ደግሞ ምን አለ፣ በተለይ ይሄ በኤሮፓ ዓለም በፍራንስ ምናምን አካባቢ የሚመረቱ ትላልቅ brand ያላቸውን ሽቶዎች clone የሚያደርጉ፣ dupe የሚሰሩ ብዙ company ዎች አሉ። በተለይ ደግሞ ዱባይ አካባቢ እስከ 100,000 ብር፣ መቶ ምናምን ሺህ ብር ድረስ የሚሸጡ ሽቶዎችን በጣም በጥሩና በአስተያየት ዋጋ the same quality, the same longevity፣ ቆይታቸውም እኩል የሆኑ ግን በተመጣጣኝ በምርጥ ዋጋ ሽቶዎች አሉና አዲስ recently አሁን እነዛን ሽቶዎች ታቀርብላችኋለች። Europe ም ያላችሁ፣ አገር ውስጥም ኢትዮጵያም ያላችሁ order ማድረግ ትችላላችሁ። ከፈለጋችሁ ደግሞ ራሷ suggest ታደርጋችኋላችሁ። እናንተ መምረጥ የምትቸገሩ ከሆነ ያው ብዙ የሽቶ experience ስላለ ችግር የለውም። የትኛው ሽቶ ቆንጆ ነው፣ የትኛው ሽቶ ብዙ ይቆያል፣ ከዋጋም አንጻር ያንን suggest ታደርጋችኋለች እና ሽቶ እዘዙ።
How much price ኡ ስንት እስከ ስንት ድረስ ነው እያሉ እየጠየቁ ነበር እና በነካ እጅ እሱንም ትንሽ ሄድ ብታረግበት።
የማስታወቂያ ሰዓት ይኖረናል። ከአፍታ ቆይታ በኋላ እንመለሳለን።
ቅድም እንዳልኩት ብዙ ለምሳሌ አሁን እነ LV Ombre Nomade በጣም ውድ ሽቶዎች ናቸው። ተቅሪበን እስከ 90 80 ሺህ ብር፣ 100,000 ብር አካባቢ ድረስ የሚሸጡ ናቸው። እነ MFK ምናምን እነሱን በጣም በጥሩ ዋጋ like 10,000 ብር ባልሞላ ዋጋ ራሱን ሽቶውን በተመሳሳይ የመቆየት አቅም አሉ እና እንደው ቢለጠጥ እስከ 10,000 ብር ድረስ። ይሄ የሚሆነው እንዳልኩት በ100,000 ቤት የሚሸጡ ሽቶዎችን ነው እስከ 10,000 ብር ድረስ የሚመጣው እና ሌሎቹ ደግሞ ከዛ በታችም አስተያየት ባለው ዋጋ እስከ 5,000፣ 4,000 ብር ድረስ ያው እንደ ሽቶ አይነት እንትን ይባላል። የወንዶችም የሴቶችም ነው by the way፣ የወንዶች ብቻ አይደለም።
Yeah, እንለጥፍላቸዋለን።
መይደይ መይደይ የማስታወቂያ ሰዓታችን ነው።
በቴሌግራም ላይ ለጥፈውና መጀመሪያ
አየር ላይ
ግጥም አለኝ፣ አጭር ነው። እሷን ልበልና ልውረድ። እሺ ፈቀድሽ?
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. إنما المؤمنون
የቀብር ስነ ስርዓታቸው ዛሬ ተካሄደ። በሲዳማ ክልል
ታየው ነበር ሲንቀጠቀጥ።
አሀ ለምንድን ነው? ሰላም እንዴት? ይሄ ቪዲዮ ለሙስሊሞች፣ ይሄ ቪዲዮ ለሙስሊሞች ነው።
Admirable ladies የምታያቸው ሴቶች፣ የሚከበሩና የሚደነቁ ሴቶች ነገረኞች አይደሉም። ይሄ ነገር አሽሙር እዚህ እንደዚህ ብሎ ሐሜት ምናምን የለባቸውም። በቃ የዋህ ነች።
መጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን ጥሩ ክርስቲያን መሆን ከፈለገ ስለ ክርስትና
አክሱም ሙስሊሞች፣ አክሱም ሙስሊሞች።
ሰላሙ አለይኩም ወረሕመቱላህ፣ እንዴት ናቸው?
ሰላም።
ሶስተኛ እሱ ለአንድ ላይ ሰባት ሚስት
በዋሃብያ ተከትሎ መስገድ
የእስልምና ሃይማኖት ቀጥተኛ የእስልምና ሃይማኖት ቀጥተኛ ሃይማኖት ነው ብለህ ከአመንክ ለምን ቀጥተኛውን መንገድ ትለምናለህ?
ኡስታዚ፣ ኡስታዚ፣ አንድ ደቂቃ ላውራ ከፈቀድክልኝ።
ትችላለህ እንዴ? አንተ ያላወራ ማን ሊያወራ ነው?
እኮ። እሺ፣ እኔ መናገር የፈለግኩት ነገር ምንድን ነው? እኛ selfish ኦች አይደለንም፣ ወይ ደግሞ በጣም ራስ ወዳዶች አይደለንም። ኑ ወደ እስልምና ሁላችንም ተያይዘን ወደ ጀነት እንግባ እና ምናልባት ጀነት ቲክቶክ መጠቀም የሚቻል ከሆነ እዛን
ከሐዲስ ከቁርአን ከምን
እስልምና ወደ ኢትዮጵያ ገባ ነው የምንለው ወይንስ ወደ ጅማ፣ ወደ ሀረር፣ ወደ አርሲ ብለን ነው የምንናገረው?
ዛሬ ላይ ቆሜ ስናገር ሁሉም የኢትዮጵያ አካል ስለሆኑ ኢትዮጵያ ነው የምለው። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ወደ ሀበሻ ሂዱ እንጂ ወደ ኢትዮጵያ ሂዱ የሚል ሀዲስ የለም። ዛሬ ላይ ግን ያ ቦታ የኢትዮጵያ አካል ስለሆነ ነው ያወራ ያለሁት። ሀገሪቷ ግዛት ዛሬ
ያሲን ኑሩ አላህን
እኔስ ምን ልሁን?